ብፁዕ አቡነ ማርቆስ ውዝግብ ለፈጠረው ንግግራቸው ምላሽ ሰጡ። ዝክረ ሊቃውንት ወዝክረ ወንጌል በተሰኘው የሊቃውንቱ የምክክር ጉባኤ ላይ አወዛጋቢ ሀሳብ አንስተዋል እየተባሉ ሲተቹ የነበሩት ብፁዕነታቸው ለንግግራቸው ድንቅ ምላሽ ሰጥተዋል። እንዲሁም ከብፁዕነታቸው በተጨማሪ ብፁዕነታቸው ያነሱት ሀሳብ ስህተት የለበትም ሲሉ የአራቱ ጉባኤ መምህር የሆኑት ደራሲ ማዕበል ፈጠነም እንዲሁ የብፁዕነታቸውን ሀሳብ ደግፈው እሳቸውም ሀሳባቸውን አክለዋል። የብፁዕነታቸውን ምላሽ እንዲሁም የሊቁ ማዕበል ፈጠነን መልእክት ይዘንላችሁ ቀርበናል። ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዝግጅታችን የብፁዕ አቡነ ማርቆስን ምላሻቸውን ይዘንላችሁ ቀርበናል። ወደ ዝግጅታችን እንደሚታወቀው ብፁዕ አቡነ ማርቆስ ከሳምንታት በፊት በተካሄደው ዝክረ ሊቃውንት ወዝክረ ወንጌል በተሰኘው የሊቃውንቱ የምክክር ጉባኤ ላይ አንድ ሀሳብ አንስተው ነበር። ይህም ሀሳባቸው ታዲያ በመምህራኑ እንዲሁም ደግሞ በሕዝበ ክርስቲያኑ ዘንድ ብዙ ውዝግብ አስነስቶ እንዲሁም ብፁዕነታቸውን ለወቀሳና ለትችት የዳረገ ሀሳብ ነበረ። እኛም ከዚህ ቀደም በሰራነው ዝግጅታችን ላይ ብፁዕነታቸው ላይ የተነሱ ሀሳቦችን አንስተን ዳሰንላችሁ ነበር። ታዲያ በዛሬው ዝግጅታችን ብፁዕነታቸው ለዚህ ጉዳይ ምላሽ መስጠታቸውን ተከትሎ የብፁዕነታቸውን መልእክት ይዘንላችሁ ቀርበናል። ብፁዕ አቡነ ማርቆስ እንደሚታወቀው የቅድስት ቤተ ክርስቲያናችን ታላቅ አባት መሆናቸው ይታወቃል። ለሊቃውንቱ ለመምህራኑ የሚሆን ስለ ዘመኑ የወንጌል አገልግሎት የተሻለ ግንዛቤ ለመስጠትም አባታዊ ምክራቸውንም በዚሁ ዝክረ ሊቃውንት ወዝክረ ወንጌል በተሰኘው ጉባኤ ላይ አስተላልፈው ነበር። በተለይም ደግሞ በማህሌቱ የሚያገለግሉ ሊቃውንተ ወንጌልን በማስቀደም ለወንጌል ትኩረት ጭምር በመስጠት በዚህ ዘመን በፍቅር በመከባበር በአገልግሎት ማክበር እንዳለባቸውም ሲናገሩ ብፁዕነታቸው በዚሁ መርሃ ግብር ላይ ተሰምተዋል። ታዲያ ብፁዕነታቸው ከዚህ ንግግራቸው በተጨማሪም ቅዱስ ሚካኤል ድጓ አያውቅም በማለት የተናገሩትን ንግግር ተከትሎ ነበር ብዙ ውዝግብና ብዙ ትችቶች ሲነሱ የቆዩት። ብፁዕነታቸው እንደሚታወቀው ለ9 ዓመታት ያክል ያገለግሉበት የነበረውን የምስራቅ ጎጃም ሀገረ ስብከት ለቀው በመንበረ ፓትርያርክ የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በመሆን እያገለገሉ እንደሆነ ይታወቃል። ብፁዕነታቸው በ2013 ዓመተ ምህረት ማለትም ከ4 ዓመታት በፊት ነበር የምስራቅ ጎጃም ሀገረ ስብከትን ለቀው ወደ መንበረ ፓትርያርኩ የመጡት። ይህም የሆነው እንግዲህ ብዙዎቻችን እንደምናስታውሰው በምስራቅ ጎጃም ሀገረ ስብከት በተፈጠረው አለመግባባትና የጸጥታ ችግር ምክንያት የክልሉ መንግስት ኃላፊነት ለመውሰድ እንደሚቸገርና የችግሩም ሂደት ከእለት ወደ እለት እየተባባሰ መምጣቱን ተከትሎ ቋሚ ሲኖዶስ ለብፁዕነታቸው ደህንነት ሲባል ወደ መንበረ ፓትርያርኩ እንዲመጡ በመደረጉ ነበር። መጋቢት 22 ቀን 2013 ዓመተ ምህረት ማለትም ከ4 ዓመታት በፊት በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ተፈርሞ ከቅዱስ ሲኖዶስ በወጣው ደብዳቤ መሰረትም በሀገረ ስብከቱ በተፈጠረው ችግር ምክንያት ተጣርቶ ለርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ እንዲቀርብ እንዲሁም ደግሞ በመንበረ ፓትርያርክም እንዲቆዩ መወሰኑ የቅርብ ጊዜ ትውስታችን ነው። እንደሚታወቀው ብፁዕነታቸው ከሀገረ ስብከታቸውም የለቀቁት በአካባቢው የሚገኙ ምእመናን ካህናት ብፁዕነታቸው በተለያዩ ጊዜያት አስተዳደራዊ በደል አድርሰውብናል፣ በቅባት እምነት አራማጆች ራሳቸውን ሊቃነ ጳጳሳት ነን ብለው በሰየሙ አካላት ላይ የቅዱስ ሲኖዶስ ውሳኔ ለማስፈጸም ዳተኛ ሆነዋል። እንዲሁም ደግሞ ያለ አግባብ የሀገረ ስብከቱንና በተለያዩ መዋቅር የሚገኙ ኃላፊዎችንም አግደዋል፣ አሰናብተዋል በማለት ነበር በሀገረ ስብከታቸው የሚገኙ ምእመናን ብፁዕነታቸውን በመክሰሳቸው ምክንያት ከሀገረ ስብከታቸው እንዲነሱ የተደረገው። ጉዳዩ የምእመናንን አቤቱታ ከመሆኑም አልፎ የአጎራባች ምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ የሆኑትም ብፁዕ አቡነ ዘካርያስ ብፁዕ አቡነ ማርቆስ በሀገረ ስብከታቸው እያካሄዱት ነው ባሉት አግባብነት የሌለው ተግባር ላይም ለቅዱስ ሲኖዶስ በተደጋጋሚ ደብዳቤ መጻፋቸውን እንዲሁም ደግሞ በተጨማሪ የክልሉ ርዕሰ መስተዳደር እንዲሁም ከዚህም በተጨማሪ የክልሉ ርዕሰ መስተዳደርም ጭምር ለብፁዕ ቅዱስ አቡነ ማትያስ ልዩ ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት በአድራሻ በምስራቅ ጎጃም ሀገረ ስብከት ብፁዕ አቡነ ማርቆስ እያከናወኑት ባለው ተግባር ከፍተኛ የጸጥታ ችግር በአካባቢው መፈጠሩን ጠቅሰው መንግስት ኃላፊነቱን እንደማይወስድና በሕግ ጭምር የሚጠየቁ መሆኑን ገልጾ ነበር። በመግለጹ ነበር ብፁዕነታቸው ከሀገረ ስብከታቸው እንዲነሱና በአሁኑ ሰዓት እያገለገሉበት እየሰሩበት የሚገኘውን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ እንዲሆኑ የተደረገው። ታዲያ ብፁዕነታቸው ባደረጉት ንግግር ከሰሞኑም ሌላ ትችት ገጥሟቸው ነበረ። ብፁዕ አቡነ ማርቆስ ለዚህ ትችታቸው ምላሽ ሰጥተው ነበር። ብፁዕነታቸው በምላሻቸው እኔን ከቅዱስ ሚካኤል ጋር አታጣሉኝ፣ ሚካኤል ድጓ አያውቅም ስል አኩፋዳ ይዞ ለምኖና ውሻ ጩሆበት አልተማረም ለማለት እንጂ መላእክት የቅዱስ ያሬድን ዜማ አያውቁም ለማለት አይደለም ሲሉ ምላሻቸውን ሰጥተዋል። ይህ ምላሻቸውም እንግዲህ ሕዝበ ምእመናኑ እንዲሁም ደግሞ አንዳንድ የቅድስት ቤተ ክርስቲያናችን መምህራን ያነሱትን ሀሳብና ጥያቄ የሚያጠራና ትክክለኛው መንገድ ያሳየ ሆኖ አግኝተነዋል። እንግዲህ የብፁዕነታቸውንም ንግግር ተከትሎ የቅድስት ቤተ ክርስቲያናችን ሊቅና መምህር እንዲሁም ደራሲ ሆነው ማዕበል ፈጠነም የራሱን ሀሳብና መልእክት እንዲሁም ምላሹን ሰጥቶበታል። ሊቁ ማዕበል ፈጠነም በምላሹ እንደተናገረው ከሆነ ብፁዕነታቸው ብፁዕ አቡነ ማርቆስ ወንጌላዊ ናቸው፣ የቅኔ ሊቅም ጭምር ናቸው። እኛ ንዑሳን ደቀ መዛሙርቶቻቸው ቅኔ እንቀኛለን እንጂ ንግግራችን የቅኔ ጣዕም የለውም በማለት ነበር ንግግሩን የጀመረው። ሊቁ ማዕበል ፈጠነ አስከትሎም አቡኑ በቅኔያቸው አወዛጋቢ ታላቅ ሊቅ ናቸው በማለት ብፁዕነታቸውን አሞግሷቸዋል። ይህንንም ለማወቅ ድሮ በዝዋይ ሐመረ ብርሃን ገዳም ከታላቁ የወንጌልና የስነ ጽሁፍ ሊቅ ከአቡነ ጎርጎሪዮስ እግር ስር ሳሉ የአቡነ ጎርጎሪዮስን ድንቅ ስራ በአጭር ቅኔ ገልጸውት ነበር። ይህም የብፁዕነታቸውን ታላቅ ሊቅነት ያሳያል በማለትም ተናግሯል። ቀጥሎም ደግሞ ሊቁ ማዕበል ፈጠነ እንደተናገረው ከቅዱስ ሚካኤል ጋር አታጣሉኝ ሲሉም በጆሮዬ ሰምቻለሁ። የሊቀ ጳጳሱ የንግግር አውድ እናንተ ሊቃውንቱ ድጓውን በዜማ ስትሰልቁ ምእመናንን ከወንጌል ጦም አደሩ፣ ምእመናን ከወንጌል ጦም አደሩ፣ ማህሌቱ ከሰርክ እስከ ነግ ይሰለቃል፣ የአውደ ምሕረቱ የወንጌል አገልግሎት ግን አንሷል ለማለት እንጂ ቅዱሱን መልአክ ለመዳፈር አይደለም በማለትም መምህር ደራሲ ሊቁ ማዕበል ፈጠነ ሀሳቡንና መልእክቱንም አስፍሯል። እንዲሁም ደግሞ ሌሎች የቅድስት ቤተ ክርስቲያናችን መምህራንም የብፁዕነታቸውን ንግግር ተከትሎ ብፁዕነታቸው የተናገሩት ንግግር ብፁዕነታቸው ብፁዕ አቡነ ማርቆስ የተናገሩት ንግግር ማለትም ሚካኤል ድጓ አያውቅም፣ ገነት አያስገባም እያሉ የተናገሩትን ንግግር ለትችት የተጠቀማችሁ ሰዎች ይህንን ንግግር በደንብ ልታጤኑት ይገባል በማለትም ተናግረዋል። ብፁዕነታቸው ይህንን ንግግር ያደረጉትና ትምህርቱንም ያስተማሩበት ጉባኤ የመምህራን ጉባኤ እንጂ የምእመናን ጉባኤ አይደለም። ይህንንም ከግንዛቤ ውስጥ አስገብታችሁ በደንብ ብታጤኑትና ለመመርመርም ብትሞክሩ መልካም ነው በማለትም ተናግረዋል። የብፁዕነታቸውን ንግግር ትክክል ነው በማለትም ከሊቁ ማዕበል ፈጠነ በተጨማሪም ሌሎች የቅድስት ቤተ ክርስቲያናችን መምህራን የራሳቸውን ሀሳብ አስቀምጠዋል። ብፁዕ አቡነ ማርቆስ ሚካኤል ድጓ አያውቅም፣ ገነት አያስገባም፣ ለተንኮል እየተጠቀማችሁት ነው ማለታቸውን ተከትሎ በብዙዎች ዘንድ ትችት ሆኖ ሲቀርብ አስተውለናል። ሆኖም ግን ትምህርቱን ያስተማሩበት ጉባኤ የመምህራን ጉባኤ እንጂ የምእመናን ጉባኤ አይደለም። ይህንንም ከግንዛቤ ውስጥ አስገብታችሁ ሁላችሁም በደንብ ብታጤኑትና ብትገነዘቡት ተገቢ ነው በማለትም ተናግረዋል። ብፁዕነታቸው ድጓ ገነት አያስገባም ማለታቸው እውነት ነው። ያለ ተግባራዊ ክርስትና፣ ያለ ስጋ ወደሙ፣ ያለ ንስሐ ገነት አያስገባም ማለታቸው እንጂ ሌላ ትምህርት፣ ሌላ አስተምሮ፣ ሌላ ሀሳብ መስጠታቸው አይደለም በማለትም አብራርተው አስቀምጠዋል። ብፁዕነታቸው የተናገሩትን ንግግር ድጓውን ቅኔውን መበሻሸቂያ አደረግ ነው ብለው ለሊቃውንቱ ዝክረ ኒቅያ ጉባኤ ላይ የተናገሩትን ደግሞ በየቦታው ተጠቅመው ለብዥታው መልስ የሰጡበትን ጉዳይ ይዞ የተለያዩ ፍረጃዎችና አላግባብ ንግግሮች ማድረግ ተገቢ አይደለም በማለትም ተናግረዋል።
ብፁዕነታቸው የሰጡትን ምላሽ የብዙ ምእመናንንና ኦርቶዶክሳውያንን ጥያቄና ብዥታ ግርታ የፈጠረውን ሀሳብ የሚያጠራ እንደሆነም ታውቋል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ ዝግጅታችን ይህንን ይመስላል። በሌላ ዝግጅት እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።